እኩል ነን ብለሽ ግን ታስቢያለሽ?
የሚለያይበት ቦታ አለ።
ወንድ ከሆንሽ ቅርቅር ሲሆን አያናድሽም?
አይ እሱማ።
ሴት ግን የምትታይ ናት። ሙሽራ ማየት እንችላለን።
አንዳንድ ወንዶች ግን 20 ደቂቃ ይበቃቸዋል ለባብሰው መውጣት ነው እና
Negative energy ብዙ አይቆይም እነሱ ጋር። ለዛ ነው በቀላሉ success የሚሆኑት።
ሴቶች ጋር ግን ምናልባት አንድ ነገር ይዛ ትቆያለች። ቂም አለ፣ ብስጭት አለ፣ የኋላ ነገሯን ይዛ ነው።
ሽንቲ እኛ ሴቶች የሌለን ግን ወንዶች ያላቸው ጥሩ ጥሩ የሚባሉ ባህሪያቶች ምን ይመስሉሻል?
ውይ በስመ አብ። የመጀመሪያው እርግጠኛ ነኝ ብዙ ሴቶች ሲያዩት እንደሚማሩበት ነገሮችን አካብደን ነው እኛ የምናየው። አስተውለሽ ከሆነ ነገሮችን ቀለል አድርገው ነው እነሱ የሚመለከቱት። ስራ እንኳን ሊሰሩ ሲያስቡ already እያረጉት action ኑ ላይ ሆነው ነው። Fail ካረጉ fail አረጉ፣ gain ካረጉም gain አረጉ። ብዙ ጊዜ succeed ያደረጉ ሰዎችን ዓለም ላይ ብንመለከት I think majority ወንዶች ይበልጣሉ። ያ ማለት በጣም risk taker ናቸው። ነገሮችን easily ነው የሚያዩት። በ relationship angle እንኳን ብታየው ከገቡበት በኋላ እስኪ ሊዮ take it easy ነገር ብለው ነው የሚያዩት። እሷስ ምን አይነት ሰው ሊሆን ይችላል? እንዲህ ያለበት ምክንያት በዚሁ ያስበው ነው። በቃ calculation ይቀራላል። አንቺ እንዴት ታየዋለሽ?
እንዳልሽው ነው። እነሱ በጣም ቀለል አድርገው ነው ነገሮችን የሚያዩት። Logical ናቸው። በአንድ side ብቻ ነው ስሜታቸው የሆነ ጥሩ መስሎ ከታያቸው it's okay። እኛ ግን በተለያየ dimension ነው የምናየው። እንዲህ ቢሆንስ፣ የዛሬ ዓመት እንዲህ ቢሆን፣ የዛሬ 5 ዓመት ከዛስ። Relation ላይ እንዳልሽው ደግሞ ይሄ ልጅ ያስተዳድረኛል ወይ፣ ልጆቼን ያሳድጋሉ እንትን ይላሉ። በሴቷም አልፈርድም። ይሄ ማለት ብዙ ኃላፊነት እሷ ላይ ስለሚሆን አሁን ብታረግዝ እሱ ጥሏት ቢሄድ ከዛስ እሷ ብዙ ነገር እንትን ትላለች እና እሱን ስለምታስብ ይመስለኛል። ለእነሱ ግን በጣም ጠቅሟቸዋል። በቀላሉም ከሴት ይልቅ ወንድ success የሆነው ቀለል አድርጎ ማሰቡ ይመስለኛል፣ አለማካበዱ።
እና ደግሞ ይሄ positive energy ው በራሱ ለአይምሯቸው የሚነግሩት it's easy, I can do it የሚለው ራሱ አይምሯቸው እንዲያደርገው ያዘዋል። ቀለል አድርጎ አይምሮሽን እኮ by the way የሞላሹን ነው የሚያወጣልሽ። እኛ ኧረ የማይሆንበትን angle ይሄ calculation ኑን ስለምናበዛው በዛ ልክ mind ኣችንን ፈሪ አድርገነዋል። ገባሻ? እና ይሄ positive thinking ኡ በራሱ ከነሱ ነው የምማረው በጣም ያ ነገር ነው።
ያው አስተዳደጋችንም ተጽዕኖ አለው። ሴት ላይ ያለው ጫና የነበረው ሴት ልጅ እንደዚህ ባታደርግ ጥሩ ነው፣ እንዲህ ባታደርግ ጥሩ ነው፣ ይሄ ነገር እንዲህ ያደርጋታል ምናምን የሚለውም ነገር ተጽዕኖ ያለው ይመስለኛል።
Plus ደግሞ አሁን አስተዳደግ ስትይ እንደ culture የሆነብን ይመስለኛል። አንድ ሴት ምናልባት እኮ exceptional ብዙ ሴቶች አሉ ራሳቸው ላይ ሰርተው ከወንዶች በላይ ነገሮችን አስበውም መሬት ላይ ወርደው risk taker የሆኑ፣ ነገር ግን ከቤተሰብ፣ ከጓደኛ፣ ከምን ከሴቶች ስናያቸው ያደግናቸው የተለያዩ ነገሮች አሉ እና ያንን ነው እየቀሰምን እየወሰድን ሳናስበው የእኛ ማንነት ሆኖ ውስጣችን ላይ ተቀርጿል። እና ሌላ ደግሞ የማስበው ስንሰባሰብ ያለውን issue እንዴት ታየዋለሽ? ሁለታችን ጋር የሚወራውን ወሬ።
ያው ይሄ ብዙ ሰው ይረዳዋል፣ ቀላል ነው። እኛ ያው ስንሰባሰብ ስለ አለባበሳችን፣ ስለ ሁኔታችን፣ ምንድነው ያደረግነው፣ ምን በላ፣ ምን ጠጣ፣ detail እያንዳንዷን ነገር የምናወራው። እነሱስ ጀነራል የሆነ ነገር maximum ቢያወሩ ኳስ ውስጣቸው ስለሆነ ስለ ኳስ፣ then ፖለቲካ፣ ከዛ ውጭ አሁን እንዴት ነው፣ እንዴት ነው፣ ችኳ ደህና ናት፣ ባለቤት ደህና ናት፣ ከዛ ያለፈ ነገር ምንም የላቸው።
Yeah, especially ተፈጥሯቸው ይመስለኛል የሆነ life developing የሆነ ነገር ላይ ነው issue even የሚያነሱት። አሁን ኳስም ከሆነ የሆነ either way ደስታ ይሰጠኛል ወይ፣ ደስታ ከሰጣቸው ነው የሚያደርጉት። ስለ ስራም ከሆነ ከዛኛው ወገን ሊያገኙት የሚችለው የሆነ አሪፍ topic pick ለማድረግ፣ ያኛውም ከዚህ የሆነ ብቻ developing እና ራሳቸውን ማሳደግ or ደግሞ muscle building፣ weight lifting ሊሆን ይችላል። ብዙ ሴቶች of course አሁንም ራሳቸው ላይ እየሰሩ ነው እና ብዙ ጊዜ አውቀውትም ሆነ ሳያውቁት culture ሆኖ ይሆን ይሄ የወንዶች mentality ይሄ ራሳቸውን የማሳደግና የማነጽ mentality ላይ ናቸው አብዛኛው። ሴት ግን like it's all about ጥንቅቅ፣ beauty፣ አንዳንዴ even እንትን አይነት mentality አለን ሁለታችንን ሳነጻጽር። ወንዶች አይተሽ ከሆነ እዛው ነው፣ ምን ሆነክ ነው አንተ እንደዚህ ያረከኝ እንዲሆን አስበን አይነት ወሬ ነው። ሴት ግን ታይና እዛው መናገር አይቀናንም ወይ ምን ታስባለች አይነት ነገር አለ ምናምን በውስጣችን አሰላስለን ወይ የሆነ ቀን እናወራለን። አንዳንዴ ደግሞ ሀሜት ሁሉ አለብን፣ ዞር ብለን የምናደርጋቸው ነገሮች አሉ እና ይሄ positive energy ው ከእነሱ አንጻር ያን ያህል የለንም ብዬ አስባለሁ።
እንደ majority ስናየው ልክ ነሽ። በቃ እንደዚህ ነው እየሆነ ያለው፣ አብዛኛውን ጊዜ እንደዚህ ነው። ግን እንዳልሽው exceptional ሰዎች ደግሞ አሉ። በደንብ ራሳችንን ላይ ስንሰራ፣ ነገሮችን ማስተዋል ስንጀምር ምናምን ውሏችን ይቀየራል። አንዳንዴ እንደውም እንደ መገለል ሁላ እስኪመስል ድረስ ማለት ነው፣ ከማህበረሰቡ ጋር መግባባት እስኪከብድ ድረስ የሚመስል፣ ግን ልኩ ያ ነው ብዬ አስባለሁ። ስለሚመለከተን ነገር ማውራት፣ ስለሚገባን ነገር፣ እኛን ስለሚያሳድግ፣ ቤታችንን ስለሚገነባ ነገር ማውራቱ መልካም ነው ብዬ አስባለሁ። የወንዶቹም ግን አንዳንዴ ግን አያናድም? ማለት ብዙ መፍታት ያለባቸው ነገር እያለ ስለ ኳስ ማውራት ምንም ግድ አለመሰጠት ራሱ ግን ልክ ነው ብለሽ ታስቢያለሽ?
ምን መሰልሽ፣ አንደኛ እንትን ነው፣ አሁን የሴቶቹ of course ራሷ ላይ እኮ ብዙ የሰራች ሴት አለች በደንብም፣ እኛም እንሞክራለን። ከዛ ውስጥ ራስሽን እያነስሽ ጥሩ mentality ላይ ትደርሻለሽ። ግን አንዳንዴ ምን አለ፣ ጥሩ ነገር ራሱ እያሰብሽ የሆነ ሀሜትና ስለሆነ ሰው ትችት ሲነሳ ዝም የምትይ ከሆነ አይነት ነገር እንደ መገለል፣ ይሄ ጓደኛ እንደ ማጣት ምን ሆና መባሉን society ው ይፈራውና ብዙ ጊዜ የማይሆን አይነት negative ነገር ላይ ብዙ ሰው የሚወድቅበት ምክንያት maybe የተለያየ ወደ ሌላ issue ውስጥ አልግባ እንጂ ሱሰኛ ሰው አሁን ይሄ ከልጅነቱ high school ላይ accept እንዳይደረግ ፍራቻ ነው። በቃ accept ላያደርጉኝ ይችላሉ፣ አሪፍ የሚባሉት እነሱ ናቸው ለእኔ። ይሄ mentality አሁንም ሴቶች ጓደኞች ጋር፣ ወንዶች ጓደኞች ጋር ያንን issue ተመሳስለሽ ካልኖርሽ ትገለያለሽ። ብዙ ጊዜ እንደውም እንዴት ነው፣ ብዙ ጓደኛ ያለው ሰው ራሱን አይደለም ይባላል። ለምን? እንትናን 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 ሲሆን ነው የሚከርመው ራሱን ከሚሆን ይልቅ። ራሱን የሆነ ሰው ግን እንደሱ አይነት ነጸብራቅ ያላቸው ሰዎች ውስን ሰዎች ጋር ነው የሚሆነው። እና ወንዶች ውስጥ ልክ ናቸው ወይ? የሚጠቅማቸው side እንዳለ ሁሉ የሚጎዳቸው side ም አለ። እንደተባባለው በሌላ topic ደግሞ ወንዶች ያላቸው፣ ሴቶች ያላቸው ወንዶች የሌላቸው ባህሪያት ብለን ይዘን እንመጣለን። ነገር ግን smart አይደሉም። ሴት ልጅ further ቀድማ calculate አድርጋ የምታስባቸው ደግሞ ልክ የሆኑበት ብዙ point ኦች አሉ። እነሱ ደግሞ ገብተው ነው fail ሲያደርጉ እዛው ነው የሚማሩት፣ በመኖር ውስጥ ነው የሚያዩት። ሴት ልጅ ግን በአይምሮ ውስጥ ነው የምታየው። እና good side እና bad side የዛኑ ልክ አለው ብዬ አስባለሁ።
አለው በደንብ እኮ። ግን ተግባብተው ሀሳብ ለሀሳብ በደንብ የሚግባቡ፣ even ባልና ሚስት ሆነው በደንብ ሚስቱን የሚሰማ ወንድ ከሆነ፣ ባሏን በደንብ የምትረዳ ሴት ከሆነች life ኣቸው በጣም success የመሆን እድሉ ከፍተኛ ነው። ምክንያቱም እሱ በስሜታዊነት ምንም የማያስበው ነገር እሷ ቀድማ calculate ሰርታ ይሄን ባታደርግ፣ ይሄ በዚህ መንገድ ብትሄድ ይሄ እንደዚህ ያደርግሃል ብላ guide ስለምታደርገው የማደግ እድላቸውም ግን በዛው ቆንጆ ነው። እሷ በደንብ እሱን የምትረዳ፣ እሱ ደግሞ እሷን የሚሰማት፣ ጨቀጨቀች ጀመረች ከማለት ይልቅ ያ ነገር እንትን ቢያደርጉት የተሻለ ነገር ማድረግ ይችላሉ።
እውነት ነው። እና አንዳንዴ even ምን አስባለሁኝ፣ እግዚአብሔር የፈጠረ ራሱ maybe በዚህ አይነት angle አድርጎ እንድንሞላላ ነው እንዴ ብዬ አስባለሁ።
እሱማ ምንም እኮ ጥያቄ የለውም።
ስልሽ የአንዱ ጉድለት የአንዱ ሙላት የሆነና አንዱ አንዱን shape up እያደረገው እየተቀራረሽ ትመጫለሽ። Maybe ይመስለኛል ሁለቱም ጋር that perfection ካለ ማን lead ያድርግ የሚል ነገር ይመጣል። እዚህ ጋር ግን ድክመትሽ ስለምታውቂ okay ከሱ ምን ልውሰድ፣ እሱም የሆነ after all እኮ ego አለች፣ አይ ልክ አይደለሽ ምናምን ሊል ይችላል። ሆኖ ሲማረው ግን subconscious ለካ መስማት ነበረብኝ እያለ life ነው የሚያስተምረው ወንድ ልጅ። አንዳንድ ጊዜ ትዳር ላይ አይተሽ ከሆነ ሚስቱ worth እንደምታደርግ ራሱ የሚያውቀው maybe አንዳንድ የሆነ ሰዓት ነው፣ የሆነ ጊዜያቶች ጋር ከተገፋ በኋላ ወይ ሌላ ነገር አይቶ ከመጣ በኋላ ምናምን። ሴቷ ግን already ብስል ናት፣ ቀድማ ትላለች። እና ይሄ ጊዜ ነው የሚያስተምራቸው በአጠቃላይ የእነሱ bad part life ላይ።
አንዳንዴ በጣም ይዘገያሉ። Even በጣም already ወይ ካጣት በኋላ፣ እሷ ግን አብራው እያለች ማጣት እንኳ ካለባት አብራ እያለች ጨርሳ ነው የምታጣው። እሱ ግን አያውቀውም እና የሆነ በደንብ ተቀጥቅጦ ተቀጥቅጦ ካልሆነ ብዙ እንትን አይለውም። ጥሩ ጎናቸው ቢሆንም ግን የሚጎዳቸውም ብዙ ነገር አለ።
ያኔ ደግሞ ሴቷ የለችም።
ግን እኔ በጣም አሪፍ ብዬ ደግሞ ከማስበው ነገር አንዱ negative energy ብዙ አይቆይም እነሱ ጋር። ለዛ ነው በቀላሉ success የሚሆኑት ከሴት ይልቅ። እኛ እኮ እንደተሰጠን አይምሮ የዓለም መሪ መሆን ያለባት ሴት ነበረች። እንደ አይምሮ፣ እንደ እግዚአብሔር አሰራር ልክ ነው አይደለም ሌላ ነገር ቢሆንም እንደተሰጠን በተለያየ dimension እንደማየታችን፣ እንደ አመለካከታችን፣ እንደኛ አዎ፣ ትዕግስታችን፣ ችግር እንኳ አይበግረን ምናምን።
Deep ማሰብ።
እነሱ እኮ እንደዛ አይደሉም። እንደዛ እንደመሆናችን እኛ ነን። እነሱ ግን ይሄ ብዙ ነገር አሁን ሴት እንደዛ እንደመሆኗ መጠን አይምሮዋ ላይ negative ነገር ካለ ይቆይባታል። ያ መሆኑ ደግሞ መስራት ያለበትን ነገር እንዳትሰራ፣ መሆን ያለባትን በትክክል እንዳትሆን ያደርጋታል።
አትችልም።
በጣም እነሱ ግን እንደዛ ስላልሆኑ ጎበዝና ይሄ የሚያልፍ የማይሰብረው፣ አንዳንዴ ወድቆ እኮ የሚሰበርም ወንዶች አሉ እኮ ወንዶችም ግን እንደዚህ በደንብ የሚወጡት፣ በዓለም ላይ መሪ የሚሆኑት፣ ሀብታም የሚሆኑት፣ ጥሩ impact እየፈጠሩ ያሉት ወንዶች energy ይሄ negative energy እነሱ ጋር አይቆይም።
Yeah፣ ይሄ ነገር ስትይ ምን እንትና ላይ ይሄ Energy ው ሌላ። ይሄ positive ነገር ስትሆኚ ይሄ እንዴት ነው ይሄ ቸር ተመኝ ቸር እንድታገኝ የአፍህን ፍሬ ትበላለህ። መጽሐፍ ቅዱስ ላይም ብዙ ቃሎች አሉ እና ሳያውቁት እየኖሩት ነው። Already መንፈስ ቅዱስ እንዲቀርባቸው ያደርጋል ያ positive mentality ያቸው። ሴቶች ጋር ግን ምናልባት አንድ ነገር ይዛ ትቆያለች። ቂም አለ፣ ብስጭት አለ፣ የኋላ ነገሯን ይዛ ኝኝ ነው። ወደ solution ከምትገባ ይልቅ አንዱን problem ይዛ እሱ problem ላይ እንዴት ሆነ ይሄ የመጥፎ ነገር የምንስብበት energy ይበልጣል። እና ያ ምን ይመስለኛል እግዚአብሔር ለኛ ያመጣውን በረከትና መንፈስ ቅዱስ ራሱ ይገፋዋል። ገባሻ? Blockage ነው። እንዴት ነው አንቺ ብርሃን ትፈልጊያለሽ፣ ግን የሆነ ጨለማዎችን ጋርደሻል። እንዴት ነው በተጋረደ ጥቁር ጨለማ መጋረጃ ላይ ብርሃኑ ልታይ የምትችይው? እና እኛ ሴቶች maybe እነዛን positive ነገሮችና ፈጣሪ የፈለገልንን የእኛን ጥግ ለማየት እነዚህ ነገሮች ብዙ ጊዜ መግፈፍ ይኖርብናል። ያ ደግሞ ይሄ ስንሰባሰብ የምናወራቸው ቂሞች፣ ብስጭቶች ሳይሆኑ ነገሮች በመጡ ቁጥር what's the next step እንደነሱ እነሱ ችግሩን እዛው በዛው ነው እየፈቱ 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 ይሄዳሉ። እኛ ግን እዛው ላይ ተሰግስገናል እና በቃ ይሄ problem ፈቺ ራሱ ለመሆን መልካም mentality ያስፈልጋል። ያ energy ነው ነገሮችንም የሚስበው ብዬ አስባለሁ።
እኛ ቀድመን እያንዳንዷን ነገ ምን ትሆን፣ የዛሬ ወር፣ የዛሬ ዓመት፣ የዛሬ 5 ዓመት እያልን የምናስበው negative ነገር እንዳልሽው ብዙ ነገር ያሳጣናል። አንዳንድ ነገሮች በእንደዛ አይሆኑም። በቃ እንደነሱ እየተውሻቸው ጊዜ የሚፈታቸው ነገሮች አሉ። ዛሬ ሁሉ ነገር calculate አድርገሽው ላይሆን ይችላል። በቃ ጊዜ የሚፈታቸው፣ ጊዜ የሚፈልጉ፣ ምናልባት ዛሬ እኝኝ ያልሽበት ነገር ከ2 ከ3 ወር በኋላ በጣም simple ሆኖ በራሱ ጊዜ ወይ መልካም ይሆናል ወይ ላይሆን ይችላል። ግን ነገ የምንለው ነገ የሚባል ቀን የለም። ዛሬ ሆኖ ነው የሚመጣው። ነጋችንንም አሁን የምንኖረውንም ህይወት ግን ይቀማናል።
Yeah፣ በተለይ አሁን እንዳልሽው የእኛ የሴቶች ይሄ በጣም የማሰብ mentality ያችን በጣም በማሰብ ውስጥ ተውጠን ብዙ time ኣችንን spend እናደርግና ዛሬን አንኖርም። ነገን በቃ እንጠባበቃለን። ነገ ነገ ደግሞ ሌላ የራሱን ነገ ይዞ ይመጣል። የማብላላት ነገ ማለት ነው። ሌላ procrastinate የማድረግ እና ድርጊት making ላይ ራሱ አይተሽናል አይተሽናል። Action make እንዴት ነው ነገሮችን action ላይ ራሱ የማውረድ ነገር ላይ ራሱ አይተሻል። እንዴት ነው
ውስን የማድረግ ወንዶች ትንሽ አይታየት በቃ እንሞክረው just ይገቡበታል። እኛ ግን ይሄ አይምሯችን በጣም critical ስለሆነ በደንብ ስለሚያስብ ቀድሞ ይሄ ባይሆንስ፣ እንዲህ ሳደርገው እንዲህ ቢመጣስ፣ እንደዚህ ቢሆን እንዲህ ቢሆንስ እና በዛና የማድረግ እድላችን ጠበብ ይላል። እነሱ ግን ከታያቸው ጥሩ ከመሰላቸው ነገ ምናምን አያስቡም፣ ይሞክሩታል። Fail ካደረጉ እንኳ ሲሆኑ ነው የሚያዩት እንጂ action ኑን
በመሆን ውስጥ ነው። ሌላ ደግሞ time ኣችንን invest የምናደርግበት ነገር ራሱ አንዳንዴ በጣም ይገርመኛል። ጠዋት እንግዲህ አንዳንድ ቶሎ የሚወጡ ሴቶችም አሉ። ብዙ ሴቶች አይተሽ ከሆነ በደንብ ሰዓት ፈጅተው ለብሰው ተቀብተው ጥንቅቅ ብለው እስኪወጡ፣ perfect እስኪሆኑ አብዛኞቹ አይወጡም። በቃ እንትኑ ጫማ እንትን ሆና አይነት ነገር። አንዳንድ ወንዶቹ ግን 20 ደቂቃ ይበቃቸዋል ለባብሰው መውጣት ነው። እና ሰዓት አሰጣጣችን ላይ ይሄ በጣም perfectionism የምንጠቀምባቸው beauty ላይ የሆንና ከስራና fruit ከምናደርግበት ይልቅ ለእነዚህ ነገሮች በጣም focus እንሰጣለን። ወንዶቹ ግን አንቺ ያን እስክታደርጊ ስንት ስራ አሳደው ስንት ነገር ጨርሰዋል። Already የሆነ ንጹህና የሆነ ቀለል ያለ ነገር ለብሰው እና
ትኩረት እንዳሰጣጣችን ያው ሴት በተፈጥሯም ደግሞ የምትታይ ስለሆነች ይመስለኛል። ወንድ ልጅ እንደዛ ቢያደርግ ይሄ መልበት ንጹህ ይሁን ምናምን እንጂ ያን ያህል አያስጨንቀው አያስጨንቅም። በማህበረሰቡም እንደ ኑሯችንም ስታዩ ወንድ ልጅ ምን አደረገ ምናምን ብለሽ እንትን አትይም። ንጹህ ይሁን just ጥሩ አለባበስ ይኑረው። ሴት ግን የምትታይ ናት። ሙሽራ ማየት እንችላለን። ሙሽራው መጣ ነው ሙሽሪት መጣ ለማየት የሚሯሯጠው ሰው ማንን ነው?
ሙሽሪት።
Yeah፣ ግን ያው በተፈጥሮም ለመታየት ግን አንዳንዴ ግን over ማብዛቱ ግን ልክ አይደለም።
ግን society የሰጠን ነገር ሁሉ ልክ ነው ወይ? አሁን ገባሽ አይደል? Who cares? ለአንቺ የሚስማማሽንና ጥሩ ነገር እስከለበሽ ድረስ attention ወሰድሽ አልወሰድሽ፣ እንደውም የሰውን attention ወሰድኩ አልወሰድኩ እያልሽ ስትይ ብዙ ከምታደርጊያቸው ነገሮች ይልቅ lose የምታደርጊ ይበልጣል። ለምን? After all ሰዎች ሰው ናቸው። ከትችት mentality አይወርዱም። እንደ አንቺ ስንቱን ትችትሽን ለማከም ስትይ ስንት ነገር ትጥያለሽ። By the way የሰው ልጅ መጀመሪያ ራሱ ነው value ማድረግ ያለበት። እኔ ካስደሰታት ሴት of course እሺ ታድርገው። ግን ምን ያህል ነው ጊዜያችንን እነዚህ ነገሮች የሚሻሙብን? Even በቀናቶቻችን ላይ እኮ አይደሉም። Event ካለብሽ፣ ሰርግ፣ የሆነ birthday፣ የሆነ ቦታ ግብዣ አለ ከተባለ ቀድሞ የሚታሰበው shopping ለመምጣት የሚገዛው consume የምናደርግበት time ኣችንን ነገሮች ሁሉ ልክ ናቸው ወይ? ምሳ እንብላ ተብሎ የሆነ ነገር ወይ ሲቦጨቅ ይውላል፣ time ይወስዳል። በቃ የሆነ ጉት በቃ መብላት ካለብሽ በልተሽ issue እሱ ነው። ደግሞ ወደ next እንትንሽ ትገቢያለሽ፣ ወደ ጉዳይሽ። እና እኔ እንጃ እንዴት ነው ሰዓታችንን value የምናደርግበት መንገድ እንዴት?
እንትን መታየትና እንትን ማድረጉ መልካም ነው፣ ምንም ጥያቄ የለውም። ግን በአንድ side ደግሞ እኔ ምን አለኝ፣ ሴት ሴት ናት፣ በቃ ወንድ ወንድ ነው። እንትን ማለት balance ይደረግ ነው እንጂ።
Balance ነው። እኔ ደግሞ የሁለታችንም ያው ትንሽ የሚበዛ ነገር አለ ራሳችን ላይ እስካልሰራ።
ግን ወንድ ከሆንሽ ሽቅርቅር ሲሆን አያናድሽም?
አይ እሱማ
ስለዚህ ሴት ግን ብትሆን እንጂ ይሄ በጣም እያንዳንዱ ነገሩ ረዥም ሰዓት አሳልፎ ምናምን አይሄድም ከሱ፣ ይሄ ተፈጥሮ ራሱ ነው፣ አይሄድም።
ይጠብቅ ነው
ሴት ግን ብታደርግ ጥሩ ነው እኮ፣ ግን በጣም invest አታድርግ፣ በጣም ሰዓቷን waste አያርግባት ነው እንጂ ያን ያህል ጉዳት ኖሮት አይደለም። ምናልባት እንደዚህ ስንል normal ነው እያልን እንዳይመስል።
Yeah, normal ነው ሳይሆን ስንቶቻችንን እኔ የማደርገው ነገር ወደዋለሁ ወይስ የሆነ አንቺን value ለሚያደርግሽ ነገር ብቻ ነው የምታደርጊው ወይስ society ው acceptance ሰጥቶት ልክ ነው ላለው ነገር? ብዙ ጊዜ ለመመሳሰል የምናደርጋቸው ብዙ ነገሮች አሉ። ማንነታችንን identity ያችንን እያጣን for real አይደለ? አንዳንዴ መቼ ነው ያደረኩት የምንላቸው ብዙ ነገሮች አሉ። የምጠላው ነገር ነው፣ why እንዴት አደረኩት የምንላቸው ነገሮች አሉ። እና ከጊዜ consumption ብቻ ሳይሆን for real ብዙ ሴት አለ እኔነቱ ሳይፈልገው ብዙ ነገሮችን የሚያደርግ።
ያ ነገር
ለምሳሌ ቀሚስ እያማረበት፣ ቀሚስ ደስ እያለው ግን እንዴት ነው ቀሚስ የምለብሰው ምናምን skinny ምናምን like እንዲህ እንቆጥራቸው ቢባል ብዙ የምንቆጥራቸው ነገሮች አሉ።
በዛው ግን አንቺ በጣም ብዙ ነገር ጎበዝ ስለሆንሽ እንደ መፍትሄ ብለሽ የምታስቢው ራስን ከመቀበል ጋር ይሄዳል ብዬ አስባለሁ። ይሄ ራስሽን በደንብ ስታቂው፣ በደንብ ራስሽን መውደድ ስትጀምሪ፣ ራስሽን ስታከብሪ ይሄ መጨናነቁ ሰው አየኝ አላየኝ፣ ወደደው አልወደደው፣ እንዲህ ባደርግ ምን ይመስለው ነው የሚለው ነገር እየቀነሰልሽ ይመጣል። ትንሽም ብትሆን ራሴ ላይ ያየኋት ነገር ስለሆነች ነው። እና ምን ትያለሽ?
ምንድን ነው እኔ የምለው፣ መጀመሪያ ራስን evaluate ማድረግ፣ ከሰዎች የምወስዳቸው quality ዎች ምንድን ናቸው? ያ ማለት አሁን issue ን አልወጣንም ብዬ አስባለሁ። የወንዶችን የሚያነሳንበት ምክንያት ከነሱ balance አድርገን የምንወስደው ነገር ምንድን ነው? መልካምና good part ኡ፣ የእኔስ ድክመት ምንድን ነው? ይሄ ራስ ላይ መስራት በአንድ ቀን የሚመጣ process አይደለም። Day to day የሆነች ማንነትሽ ትንሽ 1% ቀይራች፣ ነገ ደግሞ የሆነ percent፣ point ኡ ያለው አለማቆሙ ላይ ነው። ስለዚህ healing፣ ምን እወዳለሁ፣ ውስጤ ምን አይነት ድምፅ አለ፣ ምንድን ነው የምፈልገው? ብዙ ጊዜ ብዙ ሴቶች የምንፈልገውን ከምንኖር ይልቅ majority የፈለገውን ነገር ነው የምንኖረው። Plus ደግሞ እንዴት ነው big mentality ራሱ የለንም። ይሄ dream big አናረግም። ብዙዎቻችን አይተሽ ከሆነ ወይ ልብስ፣ cosmo limited mentality ላይ ነን። አይምሯችንን ዘግተነዋል። ይሄ for big for granted የምናድግበትን ነገር በትልቁ አናየውም። ወንድ ልጅ ግን ሲመኝም big ነው፣ መድረስም ሲፈልግ ገብቶሻል፣ የሆነ ትልቅ ነገር እንመኛለን። እና አንደኛ ለራሳችን value መስጠት፣ በቃ like society ው ላይ ያለው ነገር ያ ስለሆነ ሳይሆን ሰውነን ፈጣሪ እኩል ነገር ሰጥቶናል። ይሄ ከወንድ አንጻር የሌሉንም quality ዎች አሉ። Of course deny የማላደርጋቸው። ይሄ አሁን አንዳንዴ በጣም hard working ናቸው ወንዶች ብዙ ሰዓት። አሁን ሴቶች ደግሞ menstruation አለ በወርሽ ውስጥ፣ ብዙ ኃላፊነት አለ፣ maybe የ family እንትን አለ። ወንዶች ቀለል እንደሚያደርጉት ሁሉ ሴቶች ብዙ issue ያለብን ነገር አለ። በተፈጥሮም የማይካዱ የተፈጥሮ ህጎች አሉ። ግን በዛው ልክ ደግሞ በ society ው ደግሞ ልክ ሳይሆኑ በቃ ሴት እየተባሉ ደግሞ የተወገዙ ነገሮች አሉ። እነዛን ነገሮች day by day ራስሽን heal እያረግሽ ራስ ላይ መስራት ነው point ኡ ብዬ የማስበው።
እኩል ነን ብለሽ ግን ታስቢያለሽ?
ከምን አንጻር እንዴት? እስኪ አብሪ።
እኩል ነን ማለት አንዳንዴ ዝም ብሎ እንደተለምዶ የሚባላል አይደለ? ወንዶች ከሴቶች ጋር እኩል ናቸው፣ እኩል መብት አላቸው፣ እኩል እንደዚህ ናቸው፣ እኩል እኩል እኩል። የእውነት ግን እኩል ነን? ያስ ልክ ነው?
የሚለያይበት ቦታ አለ። ለምሳሌ በትዳር ለምጣልሽ። ትዳር ላይ ወንድ ልጅ የሴት ራስ ነው፣ ባል የሴት ራስ ነው። አንዳንዴ ማሸነፍም ኖሮብሽ መሸነፍ የሚኖርብሽ ጊዜያቶች አሉ። ምክንያቱም በቃ ፈጣሪ የሰጠው አንዳንድ እንትን አለ። Maybe እነሱ ጋር ego ኖሮ መበለጥንም በጣም ላይፈልጉ ይችላሉ። በትምህርትም በተለያየ ነገር በቃ ይሄ ማንነታቸውን የለመዱት ነገር አለ። ወንድ ልጅ ገዢ ነው የሚል። እና ብትሰሪም እንኳን አላ እያመቻቸሽ የእነሱንም ነገር ሳትነኪ አለው እያልሽ፣ አለበለዛ ትዳር ላይ አሁን ብትመጪ የብዙ ትዳር ፍቺ በተለይ ሴት ልጅ ስትሰራና independent ስትሆን እኔም አብሬ ካልሆንኩ ትላለች። I don't think አይመጣም መሰለኝ። እስቲ ምን ትያለሽ?
እኔ ስለ እኩልነት እኩል አይደለንም። ይህንን መቀበል ነው ብዬ የማስበው ይሄ ነው። ሴትና ወንድ እኩል ናት። በብዙ angle እኩል አይደለንም። ልዩነት በደንብ አለን። እኛ የሆነ የሆነ part የምንበልጣቸዋለን በማሰብ፣ በማስተዋል፣ በትዕግስት፣ በብዙ ነገር። እነሱ ደግሞ lead በጉልበት ብትይ 50 ኪሎ እዚህ ጋር ቀርቦ ሺህ ጊዜ ጠንካራ ብሆን እንደ ወንዱ ብድግ የማድረግ እድሌ ጠባብ ነው። ይሄ ተፈጥሮ የሰጠችን ነገር ነው። እነሱ መሪ ናቸው፣ provider ናቸው፣ አባት ናቸው። ይሄ ያለ አይደል lead የማድረጉ ነገር የነሱ ነው። ሴት ግን ደግሞ በዛው ልክ የተሰጣት ከስር ሆና አጋዥ ሆና ረዳት አይደል ተብለን የተፈጠርነው እኮ እንዳፈጣጠር ለወንዱ ረዳት አጋዥ እንደመባላችን ረዳት አጋዥ ደግሞ ከዋና ጋር እኩል ነው ብዬ አላስብም።
ይሄ ነገር issue የሚሆነው ብዬ የማስበው በትዳር ነው። ይሄ normal በ normal ግን በስራ በተለያየ ነገር she can be ይሄ belief ኣችን ስለተለያየ ነው እንጂ ይሄ የማሰብ mentality ያችን even አስቢው፣ አሁን የጭንቀት level ኣችን ራሱ አስቢ። ወንድ ልጅ ብዙ ጊዜ አይጨነቅም፣ ወደ መፍትሄው ነው የሚገባው። Next solution ምንድን ነው? ሴቷ ግን በጣም ጭንቀታም ናት። አስተውለሽ ከሆነ ነገር ኧረ ቀለል አድርጊው።
ቀለል አድርጎ next ይላል እሱ። Next ማለት ባህሪ እንጂ by the way መፍትሄም ባይኖረው ይተወዋል። Next ማለት ባህሪ ነው። መፍትሄ ላይ እንደውም ብዙ ጎበዝ ናቸው ብለሽ ታምኛለሽ?
መተው ብቻ ሳይሆን እሺ ምንድን ነው መፍትሄው ነው።
አይጨነቁም። ይሄ መጨነቅ አይፈልግም።
መጨነቁን አይፈልግም። Next step solution ምንድን ነው ላይ ነው። ሴት ልጅ ግን ብዙ dwell ታደርጋለች problem ኡ ላይ። ስለዚህ እንደ ማጠቃለያ ሴቶች አንዳንድ ጊዜ ነገሮችን ቀለል አድርገን ብንመለከት፣ risk መውሰድ ላሉብን ነገሮች እያሰብን research ም እያደረግን risk taker ብንሆን፣ problem ኡ ላይ stick ከምናደርግ ይልቅ ምንድን ነው መፍትሄ የሚለውን ነገር መስራት፣ ከማህበረሰቡ የሰበሰብነውን ሴት ልጅ እንዲህ መደረግ አለባት የሚሉትን ይሄ ሰዓት የምንፈጅባቸው ቅድም ያነሳሻቸውን issue ዎች ላይ ብቻ ሳይሆን consciously የማደርጋቸው ነገሮች የምፈልጋቸውና የሚያስደስቱኝ ናቸው፣ at the same time ደግሞ እኔንም develop ሊያደርጉ ናቸው ወይ የሚሉትን issue ዎችን ብናይ ያስባለሁ።
በተለይ time waste ይሄ እርስ በርሳችን ስንገናኝ ራሳችንን መገንባት ላይ more ትኩረት ብናደርግ፣ ሀሜቱ፣ መልበሱ፣ ምኑ ምኑ ይሄ ማለት እኛን ብዙ የሚመጥነን ነው ብዬ አላስብም። እንዴት አድርጌ ራሴን ላሳድግ፣ እንዴት impact ልፍጠር፣ እንዴት ነገሮችን ላስተካከል፣ ጥሩ ነገር እንዴት ልፍጠር የሚለው ላይ እንደ ሴት ቢኖረን ደስ የሚለኝ part አንቺ ሳገኝሽ ደስ ከሚለኝ ነገር አንዱ ይሄ ነው። በቃ ጥሩ energy ያገኛለሁ። እንዴት አድርጌ ነገ ላይ ተጽዕኖ ልፍጠር የሚለውን ነገር በጣም እንትን ስለምን ከአንቺ ጋር መሆን ያስደስተኛል። ልክ እንደዛ ማለት ነው።
Environment ኣችንን መምረጥ። አሁን የብዙ ሴት ችግር ይሄ ነው። አብሮ አደጌ ስለሆነች፣ ጎረቤቴ ስለሆነች፣ cousin ኤ ስለሆነች ትይና መውጣት ያቅትሻል። No፣ በቃ ለምን ከ3 ወር በፊት የምታውቂያት ሰው አትሆንም። መልካም energy ካላት በአንቺ pace ልክ የምትሄድ ከሆነች አብራችሁ የምታድጉ ናቸው። Spiritually ም ስራም ላይ ሊሆን ይችላል እና የጊዜ ጉዳይ ብቻ ሳይሆን አንዳንዴ የልጅነት አብሮ አደግሽን ይባላል። የምትሰጥሽ ነገር ምንድን ነው የሚለውን ነገር ብንመዝን፣ በቀጣይ ደግሞ በቆንጆ topic አዲስ ሀሳብ ይዘንላችሁ እንመጣ ይሆናል። በሰፊው። መልካም ጊዜ።